እግዚአብሔር። መጽሐፈ ባሕረ ሐሳብ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቆ ሰለስቱ አካላት በስም በግብር በአካል ሦስት ብል በባሕርይ በሕልውና በአገዛዝ በፈቃድ አንድ አምላክ በማመን መጽሐፈ ባሕረ ሐሳብን በእግዚአብሔር አጋዥነት እጀምራለሁ። በእግዚአብሔር አጋዥነት አለ። ስንኳን መንፈሳዊ ነገር ሥጋዊ ቅሉ አርስ፣ ቆፍር፣ ጽፍ፣ ደጉስ፣ አነብ፣ ተረጉም ቢሉ ያለ እግዚአብሔር ፈቃድ አይቻልም አይፈጸምምና። ኵላኬ ፍድፋዴ እንተ ይገብራ ብእሲ ትትፌጸም ዘእንበለ በረድኤተ እግዚአብሔር በከመ ቃሉ ለእግዚእነ እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንተኒ እንዲል። መጽሐፈ ባሕረ ሐሳብ አለ። ባሕር ያለው ዘመን ነው። እስመ በመስፈርት ሰፈራ ለባሕር ለባሕርከኒ አልቦቱ ሐሳብ እንዲል ሐሳብ ያለው ቁጥርን ነው። ኢትትሐሰብዎሙ ወርቆሙ ወብሩሮሙ ወለእለ ኢሐሰበ ሎሙ ኵሎ ጌጋዮሙ እንዲል። አንድም እንዳለ ይሆናል። ቁጥር ያለው ዘመን ማለት ነው። ጌታ ቅድመ ዓለም እንደ ዛሬው በአንድነቱ በሦስትነቱ ሲሰለስ ሲቀደስ ይኖር ነበረ። ሰው ሳይኖር ማን ያመሰግነው ነበረ ቢሉ ዛሬ ያለው ባሕርዩን የሚያመሰግነው ስለሆነ። እምቅድመ ይፍጥር መላእክተ ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ አላ ውስተ ገጸ ኵሉ መካን ምሉእ ወፍጹም ውእቱ እንዲል። ከዚህ በኋላ ክብሩ በባሕርዩ እንደቀረ አውቆ ሰውን ልፍጠር ብሎ አሰበ። አስቦም ፈጠረ። ምንና ምን ቢሉ ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ነው። የቀረውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ እንዲሆን ፈጥሯል። ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተዘክሮ እንዲል። ከዚህ በኋላ ከእሑድ እስከ ቅዳሜ የፈጠረው ፍጥረት 22 ስነ ፍጥረት ይሆናል። ብዙውን አንድ ወገን፣ ብዙውን አንድ ወገን እያሉ ቢቆጥሩት ነው እንጂ እያንዳንዱ ቢቆጥሩትስ ፍጡር ተናግሮ ባልፈጸመውም ነበር። 22ቱን ስነ ፍጥረት ፈጥሯል። 22ኛውም አዳም ነው። አዳምን ከአራቱ ባሕርያተ ሥጋ ከአምስተኛ ባሕርየ ነፍስ ፈጥሮ በልጅነት አክብሮ በገነት አኖረው። በገነት 7 ዓመት ከ1 ወር ከ17 ቀን ሕጉን ጠብቆ አትብላ ያለውን ዕፀ በለስን ጠብቆ ኖረ። ከዚህ በኋላ ምክረ ከይሲ ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከገነት ወጣ። ከገነት ወጥቶ ሳለ በፈታሒነቱ አንጻር መሐሪነቱ እንዳለ ተመራምሮ ቢለምን በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅቅ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ቃል ኪዳን ሰጥቶታል። አዳምም ይህን ተስፋ ሰምቶ ወስዶ ለልጆቹ ነግሯቸዋል። ልጆቹም ይህንን ሰምተው እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ይቆጥሩ ጀመር። ከዚህ በኋላ ነቢያት ትንቢት ሲቆጥሩ፣ ሱባኤ ሲቆጥሩ፣ ትንቢት ሲናገሩ ኑረዋል። ቁጥር የተጀመረ በዚህ ጊዜ ነው ይላሉ። ከዚህ በኋላ የነገሩትን የማይረሳ የለመኑትን የማይነሳ እግዚአብሔር ቅድመ ዓለም በልቡና የመከረውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ሰው ሆነ፣ ሥጋ ለበሰ። ሰው ሆኖ ሥጋ ለብሶ ሕግ ጠባያዊ ሕግ መጽሐፋዊን ሲፈጽም አደገ። ሕግ ጠባያዊ በየጥቂቱ ማደግ አበ እመ ማለት ነው። ልህቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ ወይእቲ እሙ እንዲል ወለይእቲ እሙም ይላል። ሕግ መጽሐፋዊ ሕገ ኦሪትን መፈጸም ነው። እግዚአ ለኦሪት ገብረ በውስተ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት እንዲል። ሕገ ኦሪት ቅሉ እንደምን ነው ቢሉ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ቤተ እግዚአብሔር መግባት ነው። ከዓመት ሦስት ጊዜ ለገቢረ መዓልት ኢየሩሳሌም መውጣት ነው። ሠለስተ ጊዜያተ ለለ ዓመት ለያስተርኢ ተባዕትከ ዘሰ የዐርገ ለበዓል ርጉም ውእቱ እንድትል ኦሪት። በሌሎች ሌዋውያን ግን ከ20 ዓመት በታች እንዳይወጡ ሥርዓት ተሰርቶባቸዋል። እሱ ግን በ12 ዓመቱ ወጥቷል። መውጣቱም ለማስተማር እንጂ ለሌላ አይደለም። እንዲህ አድርጎ 30 ዓመት ሲሞላው በእደ ዮሐንስ በፈለገ ዮርዳኖስ ተጠምቆ ልጅነቱን ከአብ ከመንፈስ ቅዱስ አስመስክሮ ገዳም ሄደ። ገዳም ሄዶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም ሰይጣን በሦስት ነገር ተፈታተነው። በስስት፣ በትዕቢት፣ በፍቅረ ንዋይ። በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትሕትና፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ድል ነስቶታል። ከዚህ በኋላ ሰው ሁሉ ዲያብሎስን በዚህ ያቀሩት ኃጣውእ የማይቃወሙለት ሆነዋል። ድል የሚነሳ ሆኗል። እንዲህ አድርጎ ምድረ እስራኤል ገብቶ ትምህርት ታምራት ጀመረ። የቃሉን ትምህርት ሰምተው የእጁን ታምራት አይተው ከ10 አህጉር ከብዙ መንደር ተወጻጽተው የአምስት ገበያ ሰዎች ይከተሉት ጀመር።
ከዚያ 120 ቤተሰብን ይመርጣል። አስቀድሞ 12ቱን ሐዋርያት ወረሰየ እምሰብአ ዚአሁ ሐዋርያተ እንዲል፣ ቀጥሎ 72ቱን አርድእት ኀረየ ወዐረየ ካልአነ ሰብአ ይላል፣ ካልአነ ሰብአም ይላል በአኀዙ 72ቱን አርድእት። ቀጥሎ 36ቱን ቅዱሳት አንስት መረጠ። የጌታ 120 ቤተሰብ የሚሰኙ እሊህ ናቸው። እሊህ በዋለበት ይውላሉ፣ ባደረበት ያድራሉ። ከትምህርት ታምራት አይከፈልባቸውም። የቀሩት ግን ሕዝቡ ቀን ሲማሩ እየዋሉ ምሴት ይከለክላቸው ነበር። እንዲህ አድርጎ 3 ዓመት ከመንፈቅ ትምህርት አስተምሮ ትምህርት በምድር ሲረዳለት ለመድኃኒተ ዓለም በማእከለ ምድር በቀራንዮ ተሰቀለ። ወገብረ መድኃኒተ በማእከለ ምድር ኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም እንዲል፣ ተሰቅሎም በሞቱ ዓለምን አድኖ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ተነሳ። በሰኑይ ዕለት ይቀሥፈነ ወበሠሉስ መዋዕል ይሴርየነ ወያሐይወነ ወአመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ ወአመ ሣልስት ዕለት ነሥአ እንዲል፣ ተነስቶም ለሐዋርያት መጽሐፈ ኪዳንን አስተምሯቸዋል። ጉባኤ ሰርቶ ያስተማራቸው 3 ቀን ነው። የትንሣኤ፣ የአግብኦተ ግብር፣ የጥብርያዶስ ለአንዱም ለሁለቱም ለሦስቱም ሳይገለጽላቸው ውሎ አድሮ አያውቅም፣ በበዛው መናገር ነው እንጂ። ከዚህ በኋላ እንዲህ አድርጎ 40 ቀን ሲሞላቸው አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ብሎ ተስፋውን ነግሯቸው ትእዛዙን አዟቸው አረገ። በተነሳ በ50ኛው ባረገ በ10ኛው ቀን መንፈስ ቅዱስን ሰደደላቸው። እስከዚያ ወዴት ኑሮ ቢሉ በዘጠኙ ከመላእክት ከተማ የነበሩ መላእክት ሥጋዌውን ያላወቁ ነበሩና ለእነዚያ ሲያስተምር፣ ይህማ ፈጣሪ ፍጡር ይመስል አንዱን ስራ ሲሰራ አንዱ ስራ ይከለከልበታልን? ከዚያስ ቢያስተምራቸው ከዚህስ ቢሰድላቸው ይቻለው የለምን ብሎ በ10ኛው ማዕረግ የገባን እኛ ነበርና ወደ ጥንት ቦታችን እንደመለሰን ለማጠየቅ ነው። ሐዋርያትም መንፈስ ቅዱስን ተቀብለው ፍሩሃን የነበሩ ጥቡዓን ሆኑ፣ በአእምሮ ጎለመሱ፣ ከብሌት ታደሱ፣ ምስጢር ተረጎሙ። አንድ ቋንቋ ያውቁ የነበረ 71 ቋንቋ ተጨምሮላቸው 71 ቋንቋ ተናግረዋል። ከዚህ በኋላ ሁሩ ወመሃሩ ያላቸውን ያውቃሉና ይህንን ዓለም ዕፃ በዕፃ ተበጣጥለው ለመካፈል ተጣጥለው ሲሄዱ ይህን ባሕረ ሐሳብ ሳያስተምሩት ቀርተዋል። ስለምን ቢሉ ሁሩ ወመሃሩ ያላቸውን ሂደው አንድም ለባለ ሀብቱ ቅዱስ ዲሜጥሮስ እንዲነሳ በመንፈስ ቅዱስ ተገልጾላቸው ለባለ ሀብቱ ትተውት ሂደዋል። ከሐዋርያት ቀጥሎ የነበሩ ምዕመናን እንደምን በዓላትን ያከብሩ ነበረ ቢሉ ዐቢይ ጾምን ጥር 12 ጀምረው በየካቲት 22፣ ሆሳዕናን መጋቢት 22 አድርገው በ29 እየጨረሱ ትንሣኤን ሰኞም ማክሰኞም ቢውል በዓል ሳይይዙ ያርፉ ነበረ። እንዲህ አድርገው ሲኖሩ ጌታ ባረገ በ180 ዘመን ቅዱስ ዲሜጥሮስ በእስክንድርያ ተሾመ። በተሾመ በ27 ዓመቱ ይህ ባሕረ ሐሳብ ተገልጾለታል። እርሱም ለሦስቱ ሊቃነ ጳጳሳት ለአራተኛ ኤጲስቆጶሳት ኢየሩሳሌም ጽፎ ሰደደላቸው። እነሱም ሐዋርያት ካስተማሩት ጋር አንድ ሆኖ ቢያገኙት ወንድማችን ደገኛ ምስጢር ተገልጾለታል ብለው ተቀብለውታል። ሐዋርያት ምን ብለው አስተምረው ነበረ ቢሉ ወኢይኩን ትንሣኤ ዘእንበለ በዕለተ እሑድ ብለው ሰብከው ነበረና ሠለስቱ ምዕትም አንድ አድርገው ሰርተዋታል። ወሠርዑ ሐሳበ ወአበቅቴ ወአስተላጸቅዎ ለሰሙነ ሕማማት ምስለ ጾመ 40 ቅድስት እንዲል እንዲህ አድርገው ሥርዓት ሰርተዋል። ከዚህ በኋላ እርሱን ይህንን ያልተማረ መጽሐፈ ባሕረ ሐሳብ ይህን ያልተማረ ካህን አይኑር ብለው ሥርዓት ሰርተዋል። እስመ ኩሉ ዘስሕተ አበቅቴ ወሐሳበ ይትመራሕ በሊቀ ጳጳሳት ዘእስክንድርያ። ባሕረ ሐሳብ የፈለሰበት ቁጥር የተሳሳተበት ሁሉ በሊቀ ጳጳሱ በእስክንድርያ ይመራ ብለው ሥርዓት ሰርተዋል። ከዚህ አያይዘው ትውልዱን ይናገሩታል። ትውልዱ አርማስቆስ፣ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። ትልቁ የድሜጥሮስ አባት አርማስቆስ ነው። የልዕልተ ወይን አባት ደማስቆስ ይባላል። የልዕልተ ወይን አባት አስቀድሞ ሞተ። በሚሞትበት ጊዜ ልጄ ልዕልተ ወይንን ከ15 ዓመት ቀድማችሁ አታጋቧት፣ ከ15 ዓመትም አታሳልፏት፣ ለአረማዊ ለአሕዛብ አትዳሩብኝ ብሎ ተናዞ ሞተ። ከዚህ በኋላ 15 ዓመት ሲሞላት ለሌላ እንዳያገቧት አረማውያን የበዙበት ዘመን ሆነና ለአረማዊ አትስጡ ተብለናል ብለው ሕንፃ ሃይማኖት ይፈርስ ሕንፃ ሥጋ ይፍረስ ብለው ከወንድ ካጎቷ ልጅ ከድሜጥሮስ ጋር እናጋባት ብለው አሰቡ። በዚህ ጊዜ እርሱንና እርሷን አንድ አድርገው ሥርዓተ መርዓዊ ወመርዓት ያድርሱ ብለው በጫጉላ ቤት አግብተው ተዋቸው።
እርሷም ወንድሜ እኔን ንቀህ ነው ተዘምዶውን ንቀህ እንዲህ ያለ ስራ ያሰብህ አለችው። እርሱም እኔስ የእናት አባት ፈቃድ ማፍረስ እንዳይሆንብኝ የእናት አባቴን ፈቃድ ፈጽማለሁ ብዬ እንጂ አንቺንም ተዘምዶውንም ንቄ አይደለም አላት። ከዚያ አያይዞ እንዲያውም ከወደድሽውማ አብረን አንኖርምን? የተለያየን እንደሆነ አንቺንም ለሌላ እኔንም ለሌላ ይድሩናል። አብረን የኖርን እንደሆነ ግን ልጅ ቢነሳቸው ነው መካን ሁነው ነው ይሉናል እንጂ በዚህ ግብር የሚጠረጥረን የለንምና በንጽሕና በቅድስና ሁነን አምነን አንኖርምን አላት። ይሁን ብለው በዚህ ተስማምተው አንድ ምንጣፍ አንጥፈው አንድ ልብስ ለብሰው 48 ዓመት አብረው ኑረዋል። የዚህም ምልክቱ መልአኩ ጋር ማታ ገብቶ በአምሳለ ርግብ ወርዶ ቀኝ ክንፉን ለእርሱ ግራ ክንፉን ለእሷ አልብሷት ተመልሶ በጠዋት በመስኮት ወጥቶ ሲሄድ ይታይ ነበረ። ይህም ድሜጥሮስ ድኮ ታጥቆ ወይን አጽድቆ እርፍ አርቆ የሚኖር ያልተማረ ገበሬ ነበረ። ከዕለታት በአንዳቸው ቀን ከተክል ቦታ ገብቶ ያለ ጊዜዋ ያፈራች የወይን ዘለላ አግኝቶ ይህስ ለእኔ አይገባኝም፣ ለሊቀ ጳጳሱ ይገባል፣ ወስጄ ልስጠው ብሎ ወስዶ ለሚስቱ ሰጣት። እሷም ይህማ መች ለእኛ ይገባናል፣ ለሊቀ ጳጳሱ ወስደህ በረከት ተቀበልበት ብላ በሙዳይ አድርጋ ወስዳ ሰጠዋለች። በዚህ ዘመን የነበረው ሊቀ ጳጳስ ዮልዮስ ዮልያኖስ ይባላል። አርጅቶ አፍጅቶ ነበርና ሕዝቡ ተሰብስበው አባታችን አንተ አረጀህ፣ ከአንተ ቀጥሎ የሚተካልንን ንገረን አሉት። እናንተም ቀኖና ያዙ፣ እኔም ቀኖና እይዛለሁ ብሎ ሸኝቷቸው ነበረ። ወዲያውኑ ለእርሱ ዕለቱን ተገልጾለታል። እነርሱ ቀኖናውን ሲጨርሱ መጥቶ አገኛችሁ፣ እንደምን ሆናችሁ አላቸው። እኛስ አላገኘንም አባታችን፣ አንተ አዝነህ ተክዘህ ንገረን እንጂ አሉት። ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ይዞ የሚመጣ አለ፣ እሱ ነው የሚተካላችሁ እያለ ሲያነጋግራቸው ወዲያውኑ ዲሜጥሮስ መጥቶ ንገሩልኝ አለ። ግባ በሉት አለ። ገባ። ሙዳዩን ይዞ ወይኑን አቀረበ። ከኔ ቀጥሎ የሚሾምላችሁ ይህ ነው፣ ይቀመጥ በወንበሬ ይናገር በከንፈሬ ብዬ ሹሜላችኋለሁ ብሎ ወዲያው አልዋለም አላደረም አርፏል። እርሱን ቀብረው ወቀበርዎ በዝማሬ ወበማሕሌት ይላል። እርሱን ቀብረው ወንበር ያለ ሹም አያድርምና ተሾምልን አባታችን የሰጠን አንተን ነው አሉት። እርሱም የተማረው በተቀመጠበት እኔ ያልተማርሁ ጨዋ፣ ምሁሩ በተቀመጠበት ያልተማርሁ ጨዋ፣ ጻድቁ በተቀመጠበት እኔ ኃጥኡ፣ ድንግሉ በተቀመጠበት እኔ ሕጋዊው እንደምን ይሆናል? ይህማ አይደረግም አላቸው። እነርሱም አባታችን የሰጠን አንተን ነው ብለው ወአገበርዎ በኵር ይላል፣ ግድ ብለው ሹመውታል። ከዚያ በኋላ የሰው ኃጢአት እየተገለጸ ይታየው ጀመር። ለመቁረብ ሲመጡ አንተ በቅተሃል ግባ ቁረብ፣ አንተ ዋል እደር እያለ ይመልስ ጀመር። እነርሱም እጨጌነት ከነሳዱላ እንዲሉ ሚስቱን ይዞ ተቀምጦ ደግሞ የሰው ኃጢአት አውቃለሁ ይል ጀመረ ብለው በሐሜት የሚጎዱ ሆነዋል። እርሱም በዚህ ምክንያት በምን ምክንያት እንሻረው ብለው አሰቡ። አልተማረምና አንቀጸ ብፁዓንን አንቀጸ አባግዕን ተርጉመህ ንገረን እንበለው፣ አይሆንለትም፣ በዚህ ምክንያት እንሽረዋለን አሉ። አባታችን ዮልያኖስ አንቀጸ ብፁዓንን አንቀጸ አባግዕን ተርጉሞ ይነግረን ነበር፣ አንተም ተርጉመህ አስተምረን አሉት። ለጊዜው ሙሴ በአካለ ነፍስ መጥቶ ተርጉሞላቸዋል። ፍጻሜው ግን ብሉይ ሐዲስ ተገልጾለት አንብቦ ተርጉሞ አስተምሯቸዋል። ከዚህ በኋላ መልአኩ መጥቶ ኢትፍቅድ አድኅኖ ርእስከ አላ ክሥት ዘሀሎ ማእከሌከ ወማእከለ ብእሲትከ ከመ ኢይትሐጐሉ ሕዝብ በእንቲአከ፣ ሕዝቡ አንተን እያሙ እንዳይጎዱ ክብርህን ግለጽላቸው አለው። እኔማ ውዳሴ ከንቱ ይሆንብኛል ብዬ ነው እንጂ ብሎ ከዚህ በኋላ በእኔ ሀገረ ስብከት ያላችሁ እንጨት ችቦ ይዛችሁ ተሰብሰቡ ብሎ አዋጅ ነገረ። ይዘው ተሰበሰቡ። እንደ መስቀል ደመራ ደምሩት አላቸው። ያንን አስደምሮ በእሳት አቃጥሉት ብሏቸው ቅዳሴ ገባ። ቅዳሴውን ገብቶ ጨርሶ መጥቶ ከፍህሙ ላይ እየተመላለሰ ያጥን ጀመረ። እጹብ እጹብ አሉ። አንድም ሌላ ትርጓሜ የመስቀል ደመራ አስመስለው ሳለ በእሳት ለኩሱት አላቸው። ሲለኩሱት ከውስጥ ገብቶ ቆመ።
በምን ምክንያት ይሞታል ስንል ዛሬስ በራሱ በእሳት ገብቶ ሊቃጠል ነው ብለው ያጉረመርሙ ጀመር። ለካ እስካሁንም አላመኑኝማ ብሎ ሚስቱን ከምቅዋመ አንስት አስጠርቶ ልዕልተ ወይን ትባላለች፣ ስፍሒ አጽፈኪ ልብስሽን ዘርጊው አላት። ስትዘረጋ ፍህሙን አንስቶ ከልብሷ ላይ አስታቀፋት። ይህን ይዘሽ እየዞርሽ ለሕዝቡ አሳያቸው አላት። ነጭ ሐር ለብሳ ነበርና ፍህሙን በልብሷ ተሸክማ እየዞረች እሱ ወንድ እንደሆነ እኔ ሴት እንደሆንሁ 48 ዓመት አብረን ስንኖር አንተዋወቅም። ስለዚህ አትሙን፣ ኃጢአት አትግቡ አለቻቸው። በዚህ ጊዜ ሕዝቡ ደንግጠዋል። ኦ አቡነ ስረይ ለነ፣ ኦ አቡነ ኅድግ ለነ ብለው ወድቀዋል። እርሱም ይኅድግ ይፍታሕ ያንጽሕ ወይቀድስ ብሎ ናዟቸዋል። ኑዛዜ በዚህ ጊዜ ተጀመረ ይላሉ። እስከዚህ ድረስ መቅድም ነው። እርሱም የሚጸልየው ጸሎቱ ቀን 7 7 ሌሊት 23 23 ሱባኤ ይጸልይ ነበረ። ስለምን የቀኑን አሳነሰ የሌሊቱን አስረዘመ ቢሉ ቀን የታመመ ሲጠይቅ፣ የሞተ ሲቀብር፣ የተጣላ ሲያስታርቅ ይውል ነበረ። በሌሊት ግን ይህ ሁሉ የለምና የሌሊቱን አበዛ። አጽዋማት እንደ ዛሬ ሥርዓት ይዘው አልተቀመጡም ነበረ። የእርሱም ተምኔቱ ጾመ ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ፣ ጾመ ጰራቅሊጦስ ትንሣኤ ከእሁድ፣ ጾመ ድኅነት፣ ጾመ ረቡዕ፣ ጾመ ድኅነት ከረቡዕ፣ ርክበ ካህናት ከረቡዕ፣ ዕርገት ከሐሙስ ባይወጣ በወደድሁ ነበረ እያለ ያስባል። መልአኩ መጥቶ ነገር በተምኔት ይፈጸማልን? ሱባኤውን ገድፈህ ያዝ፣ ከዚያ ታገኛለህ አለው። የቀኑን ሱባኤ 7 7 ሱባኤ ነው። ቢወስደው 49 ይሆናል። በ30 ሲገድፈው 19 ቀርቷል። ይህን መጥቅ በለው ብሎታል። የሌሊቱን ሱባኤ 23 ነው። 23ቱን በ7 ቢወስደው 161 ይሆናል። ይህንን በ30 ገድፎ 11 ይቀራል። 11ዱ አበቅቴ ይሁንህ ብሎታል። እንዲህ አድርጎ በሱ ጊዜ እንደተሾመ መጥቅና አበቅቴ አግኝቷል። መጥቅ አበቅቴ ተደምሮ ከ30 አይበልጥም፣ ከ30 አያንስም። ሁልጊዜም 30 ሁኖ ይኖራል። ድሜጥሮስ በተሾመበት ወራት ባሕረ ሐሳቡን ሲደርስ የተገኘው መጥቅና አበቅቴ ይህ ነው። ዓለም ከተፈጠረ ዘመን ከተቆጠረ ቢቆጥሩ ቢያስቆጥሩ 7517 ዘመን ሆነ በዘመነ ማቴዎስ ይላሉ። ለዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሉት። አውደ ዕለት፣ አውደ ወርኅ፣ አውደ ጨረቃ፣ አውደ ዓመት፣ አውደ ማዕከላዊ ቀመር፣ አውደ ዐቢይ ቀመር፣ አውደ ንዑስ ቀመር ነው። አውደ ዕለት 7 ቀን ነው። በሰባት በሰባት እየተመላለሰ አውራሃን ለማስገኘት ይኖራል። አውደ ወርኅ በጨረቃ 29 አንድ ጊዜ 29 አንድ ጊዜ 30 ነው። በፀሐይ 30 ነው። አውደ ዓመትን ለማስገኘት በ30 በ30 ሲመላለስ ይኖራል። አውደ ዓመት በጨረቃ 354 ነው። በፀሐይ 365 ነው። 66ም ይሆናል በዘመነ ማቴዎስ፣ በዘመነ ዮሐንስ። ይህ አራቱ በዓመት፣ አራቱ በዕለት፣ ሦስቱ በዓመት ይነገራሉ። አውደ ዐቢይ ቀመር መደቡ 14 ቁጥሩ 532 ነው። አውደ ማዕከላዊ ቀመር መደቡ 7 ቁጥሩ 76 ነው። አውደ ንዑስ ቀመር መደቡ 4 ቁጥሩ 19 ነው። ይህ እንዲህ አድርጎ የ2017 ዓመተ ምሕረትን ባሕረ ሐሳብ ለማውጣት 7514ን በዐቢይ ቀመር ቢቀምሩት 14 ዐቢይ ቀመር ሁኖ 97 ይቀራል። ይህንን በሦስት ሱባኤ በሦስት ንዑስ ቀመር ቢቀምሩት 12 ይቀራል። 12ቱ ስለተፈጸመ፣ ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብሎ አሐደ አእትት ለዘመን ይላል። አንዱን አትቶ 11 ወንበር ወጣ ይላል። በዘመነ ማቴዎስ 11 ወንበር። አበቅቴን ለማግኘት 11ን በ11 ቢወስዱት 121 ይሆናል። ይህንን በ30 በ30 ቢገድፉት አንድ ይቀራል። አንድ አበቅቴ ወጣ። መጥቅን ለማግኘት 11ን በ19 ቢወስዱት 209 ይሆናል። 209ን በ6 30 ገድፎ 29 ይቀራል። 29 መጥቅ ወጣ ይላል። በዘመነ ማቴዎስ መጥቅ 29 አበቅቴ አንድ። መጥቅና አበቅቴ ሁለቱ አንድ ሁነው 30 ቢሞሉ እንጂ ከ30 አያንሱም፣ ከ30 አይተርፉም። መጥቅ ወአበቅቴ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 ይላል።
መጥቅዕ አበቅቴ ማለት ምን ማለት ነው ቢሉ ሁልቁ ተረፈ ዘመን ማለት ነው። ከፀሐይ 11 ቀን ታተርፋለችና። መጥቅዕ ማለት ምን ማለት ነው ቢሉ መጥቅዕ ማለት ጸጓይ አስተጋባይ ማለት ነው። ስለምን መጥቅዕ አለው ዕለትን ቢሉ በዘመነ ብሉይ የነበሩ ሰዎች 6 ዓመት አርሰው በሰባተኛው መጥቅዕ መጥተው ሕዝብ ሰብስበው በዘመነ ብሉይ የነበሩ አጽዋማትን በዓላትን አውጥተው ይለያዩ ነበረ። ይህም መጥቅዕ ሲመታ የሰው የራቀው ይሰባሰባል፣ የቀረበው ይቀመጣል ይቀርባልና በዓላትን አጽዋማትን ስለሚያሳይ መጥቅዕ ብለውታል። እስመ ከመ ብርት ዘሐጺን ወዘብርት ያስተጋብእ ሰብአ ዝርዋነ ከማሁ መጥቅዕኒ ያስተጋብእ አጽዋማተ ወበዓላተ ዘኵሎን ዓመታት እንዲል። መጥቅዕ 14ን አይነካም። ከ14 በላይ ያለ መጥቅዕ በየካቲት መጥቅዕ ሲበዛ ከመስከረም ንዛ እንዲሉ በጥር ይውላል። ከ14 በታች ያለው በየካቲት ይውላል። መጥቅዕ 29 ነው። 29 በዓለ መጥቅዕ እንፈልጋለን። መጥቅዕ ከዮሐንስ ከባተበት ጀምሮ በ29ኛው ቀን ነው። 29 ቀን ረቡዕ ይውላል። የረቡዕ ተውሳክ 4 ነው። 4 እና 3፣ 4 እና 29 33 ይሆናል። መጥቅዕ 30ውን ገድፎ ሶስትን ይበዛል። በዚህ ምክንያት በተረፉ ምክንያት ነነዌን ከየካቲት 3 እንፈልጋለን። የካቲት በጥቅምት ማግስት ቅዳሜ ይብታል። ቅዳሜ 1፣ እሁድ 2፣ ሰኞ 3። የካቲት 3 ቀን ጾመ ነነዌ ይውላል ማለት ነው። የዐቢይ ጾም ተውሳክ 14 ነው። 14 እና 3 17 ይሆናል። የካቲት ቅዳሜ ይብታል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ እሁድ 16፣ ሰኞ 17። የካቲት 17 ቀን ዐቢይ ጾም ይገባል። የደብረ ዘይት ተውሳክ 11 ነው። 11 እና 3 14 ይሆናል። 14 ይሆናል። ከደብረ ዘይት መጋቢት 14 ይሆናል። መጋቢት ሰኞ ይብታል። ሰኞ ለሰኞ 8፣ ሰኞ ለሰኞ 15። ሰኞን ታግሶ እሁድ መጋቢት 14 ቀን ደብረ ዘይት ይውላል። የሆሳዕና ተውሳክ 2 ነው። 2 እና 3 5 ይሆናል። 5 ሚያዝያ ረቡዕ ይብታል። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5። ሚያዝያ 5 ቀን ሆሳዕና ይውላል። የስቅለት ተውሳክ 7 ነው። 7 እና 3፣ የስቅለት ተውሳክ 7 ነው። 7 እና 3 10 ይሆናል። ሚያዝያ 10 ቀን ስቅለት ይሆናል። ትንሣኤ 9 ነው። የትንሣኤ ተውሳክ 9 ነው። 9 እና 3 12 ይሆናል። ሚያዝያ ረቡዕ ብቷል። ረቡዕ ለረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሁድ 12 ይሆናል። ሚያዝያ 12 ቀን ትንሣኤ ይውላል። የርክበ ካህናት ተውሳክ 3 ነው። 3 እና 3 6 ይሆናል። ግንቦት ዓርብ ይብታል። ዓርብ 1፣ ቅዳሜ 2፣ እሁድ 3፣ ሰኞ 4፣ ማክሰኞ 5፣ ረቡዕ 6። ግንቦት 6 ቀን ርክበ ካህናት ይሆናል። የዕርገት ተውሳክ 18 ይሆናል። 18 እና 3 21 ይሆናል። ዓርብ ይብታል። ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22። አንድን ታግሶ ሐሙስ 21 ቀን፣ ግንቦት 21 ቀን ዕርገት ይሆናል። የጰራቅሊጦስ ተውሳክ 28 ነው። 28 እና 3 31 ይሆናል። 30ን ገድፎ አንዱ እሁድ አንድ ቀን ይውላል። ሰኔ እሁድ ይብታል። ሰኔ 1 ቀን ጰራቅሊጦስ ይሆናል። የጾመ ሐዋርያት ተውሳክ 29 ነው። 29 እና 33 32 ይሆናል። 30ውን ገድፎ 2 ይሆናል። ሰኔ 2 ቀን ጾመ ሐዋርያት። የጾመ ድኅነት ተውሳክ 1 ነው። 1 እና 3 4። ሰኔ ሰኞ እሁድ ይብታል። እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4። ሰኔ 4 ቀን ጾመ ድኅነት ወይም ረቡዕና ዓርብ ይገባል ማለት ነው። የ2017 ዓመተ ምህረት ከረጅሙ ባጭሩ ከብዙ በጥቂቱ ይህን ይመስላል ማለት ነው። እንግዲህ የተወደዳችሁ ክርስቲያኖች የእግዚአብሔር ቤተሰቦች ሁላችሁም እንደሰማችሁት ይህን አጽዋማትና በዓላትን በየዓመቱ አዳዲስ ስለሆነ ማስታወሻ ይዛችሁ እንድትከታተሉ ነበረ የምናሳስብ። ያው መጀመሪያ ላይ አልነገርኋችሁም፣ ግን አንድ ጊዜ revise አደርግላችኋለሁ። ከታሪኩም ምን ተምረናል የሚለውን ጥቂት ለ5 ደቂቃ ከተፈቀደልኝ ለ5 ደቂቃ ላብራራላችሁና ቀኑንም ብትይዙት በመጽሑፍ ብትይዙት ጥሩ ነው። እንግዲህ ይህ አጽዋማትና በዓላት ሲደረስ በምን ምክንያት እንደተደረሰ፣ ምን አይነት ሰዎች እንደደረሱት ስናይ ታሪኩን በደንብ ከተከታተላችሁት በሕግ የሚኖር ሰው ለ48 ዓመት በጋብቻ ይኖራል ተብሎ የሚታሰብ፣ ነገር ግን በንጽህናና በቅድስና እየኖረ ከእግዚአብሔር ጋር ይኖር የነበረ ሰው እንደደረሰው ነው ታሪኩ የሚያስረዳን። ንጽህና ቅድስና በሙሽራና በሙሽራ ዘመን ወይም በዚህ የእሳት ዘመን በሚባለው ዘመን ይህን የእሳት ዘመን አሸንፈው ከእግዚአብሔር ቤት ገብተው የእግዚአብሔርን የውስጥ ምስጢር አውጥተው አጽዋማትና በዓላትን እንዲደርስ ድሜጥሮስ የተሰጠው ጸጋ ነው ማለት ነው። እንግዲህ በሙሽርነቱ ዘመን የዚህ ዓለም ሙሽርነት የሚያልፍ የሚቀር ጊዜያዊ ወቅታዊ ነው ወይም ምድራዊ ነው በማለት በመረዳት ነው። ይህን ወደ እኛ ሕይወት ስናዞረው እኛስ በዘመናችን አኗኗራችን ምን ይመስላል? የወጣትነት ዘመናችን ምን ይመስላል? የማዕከላዊ ዘመናችን ምን ይመስላል? የእርግና ዘመናችን ምን ይመስላል? እንግዲህ በአንድ ምንጣፍ በአንድ አልጋ ተኝተው አንድ ልብስ ለብሰው ሴት ትሁን ወንድ ይሁን ሳይተዋወቁ መኖር ማለት ነው። እንዲሁ እነዚህ ሰዎች ወይስ ሰው ናቸው ወይስ መላእክት ናቸው ትላላችሁ? አሁን ከኛ አንጻር ስናየው፣ ከኛ ባህሪ ስናነጻጽር ምን ትገነዘባላችሁ? እንግዲህ ርቀታችንን አስቡ። ለምን እንዲህ ሆነ? ለምን ይህ ተፈጠረ ብለን መጠየቅ ያስፈልጋል። ከአራቱ ባህርያተ ሥጋ ከአምስተኛ ባሕርየ ነፍስ የተፈጠሩ ሰዎች ናቸው ልዕልተ ወይንና ድሜጥሮስ። እኛም ከአራቱ ባህርያተ ሥጋ ከአምስተኛ ባሕርየ ነፍስ የተፈጠርን ሰዎች ነን። ለምን በዚህ ያህል ወረድነን? ስለዚህ ወገኖች ሁላችንም ቢሆን ሕጉን ለመፈጸም ሕግ ስንፈጽም እነዚህ ሰዎች ከሕግ በላይ ሆነው ነው። አስቡ። ሕግ መፈጸም፣ ሕግ መሻር፣ ከሕግ በላይ መሆን፣ እኒህ ሦስቱ ልዩነት አላቸው። ሕግ መፈጸም ማለት በተሰራው ሕግ መኖር ማለት ነው። ለምሳሌ አንድ ሰው ባልና ሚስት ሆነው ይኑሩ ከተባለ ባልና ሚስት ሆነው መኖር ሕግ ነው። እኒህ ሰዎች ግን አይ ከዚህ በላይ ሌላ ሕግ አለ፣ እግዚአብሔር ጋር የሚያገናኝ ንጽሕና ቅድስና የሚባል አለ። ለምንድን ነው ይሄ ወንድና ሴት አብረን ብንኖር የሚያልፍ የሚቀር ነው? አንደኛው። ሁለተኛው ዘመድ ነን፣ የወንድማማቾች ልጆች ነን። ለምን እንዲህ እናደርጋለን? ግን እኮ ተለያይተው ሌላ አግብተው መኖር ይችሉ ነበር። ዝምድናውን እናክብር ካሉ ሌላ አግብተው መኖር ይችሉ ነበር። ያን ሁሉ አልፈለጉም። ከዚያ ሁሉ ንጽሕና ቅድስና ይዘን መላእክትን መስለን ማንኖር ነው የተባለው። አዎ፣ የሰው ልጅ መላእክትን መስሎ መኖር ይችላል። እንዲሁ በተፈቀደለት ሕግ ደግሞ አንድ ለአንድ ተወስኖ መኖር ይችላል። ከዚህ በታች ያለው ነው አሁን እያሳፈረን ያለ፣ አንገታችንን እያስደፋን ያለ። ሰው አንድ ለአንድ ተሰጥቶታል፣ ይኑር ተብሏል፣ እግዚአብሔር ፈቅዷል። ሕጉን ትእዛዛቱን አክብሮ ሥጋውን ደሙን ተቀብሎ ሥርዓተ መርዓዊ ወመርዓት ፈጽሞ እንዲሁ ሜዳ ላይ እንደ እንስሶች ሳይሆን ቤተ ክርስቲያን ሞሽራ ኩላ ቀብታ፣ እኛ ምንኳለው ኩል አይደለም። የቤተ ክርስቲያኑን ቅባት ቀብታ ቅብአ መንፈስ ቅዱስ እንዲያድርብን፣ ከኛ የሚገኙ ልጆች የተቀደሱ የተባረኩ እንዲሆኑ፣ ጳጳስ፣ ሊቀ ጳጳስ፣ ንጉሥ እንዲሆኑ፣ ሀገር የሚመሩ እንዲሆኑ ባርካ ነው የምትሰጠን። እሱን ትእዛዝ እናክብር ነው። ቅዱስ ዲሜጥሮስ ብዙ ያስተምረናል። ይህን በማድረጉ እኛ ዛሬ የምንድንበት አጽዋማትን በዓላትን ሰጥቶናል። አጽዋማትን በዓላትን ማክበር ያስፈልጋል። ከነዚህ ሁሉ እኒህን በዓላት አጽዋማት ስንጠብቅ ብዙ ሕጋውያን የሆኖች ሴትና ወንድ ሁነን የምንኖር ሰዎች እንዴት መኖር አለብን? አጽዋማትን በዓላትን ጠብቀን ዛሬ ጾም ነው፣ ዛሬ በዓል ነው። የሰው ልጅ አኗኗሩ ሕጋዊው እንደ መላእክት ሆኖ እንዲኖር ነው። በሴት ተወስኖ ወይም ደግሞ ሚስት አግብቶ ኑሮ ግን ንጽሕናው እንዴት እንዲሆን ነው? እንደ መላእክት ይሁን ተብሏል። ምንድን ነው የሚለው ቅዱስ ጳውሎስ? ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስሕበት። ጋብቻ ርኩሰት አይደለም፣ ጋብቻ ቅድስና ነው ይላል። ቅድስና የሚሆነው ምን ሲሆን ነው? ሕጉን ትእዛዙን ጠብቀንለት ስንኖር ነው። ዛሬ ጾም ነው፣ ዛሬ በዓል ነው፣ ባሕረ ሐሳቡ ዛሬ ጾም ነው ብሎ አውጇል ብለን ይሄን አክብረን ስንኖር እንደ መላእክት ሆነን መኖር እንችላለን። ስለዚህ አንድ ጊዜ አጽዋማቱን ከፈለጋችሁ ልንገራችሁ፣ ማስታወሻ የያዛችሁ። ነነዌ የካቲት 3 ቀን ነው። መጋቢት 17 ቀን ደብረ ዘይት ማነው ዐቢይ ጾም ነው። የካቲት 17 ቀን፣ መጋቢት 14 ቀን ደብረ ዘይት ነው። መጋቢት 10 ቀን መስቀል ነው፣ ማነው ስቅለት ነው። መጋቢት 12 ቀን ትንሣኤ ነው። ሚያዝያ፣ ይቅርታ፣ ሚያዝያ 12 ቀን ትንሣኤ ነው። ከዚያ ርክበ ካህናት ዕርገት ናቸው። እነዚህ በዓላት ስለሆኑ አጽዋማትን በተለይ በተለይ ለእናንተ አጽዋማት አሁን ጾም ላይ ነው እያስቸገረን ያለና ሰኔ 1 ቀን ጰራቅሊጦስ ነው። ሰኔ 2 ቀን ጾመ ሐዋርያት ነው። እዛ በኋላ ጾመ ድኅነት ይገባል ማለት ነው። ስለዚህ ሁላችንም ይህንን ሰርተን በዚህ ተምረን ከእግዚአብሔር ታርቀን የመንግስቱ ወራሽ የስሙ ቀዳሽ እንድንሆን አምላካችን ይርዳን። ስለነበረን ጊዜ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።